አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና ድንቅ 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 ሆናችሁ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍ ይበልልኝ። ሁሉም ሰላም፣ ሁሉም መልካም ከኔ ጋር አልሐምዱሊላህ ረብል ዓለሚን። እናንተ ጋር እንዴት ናችሁ? ሁሌም ከጎን የሆናችሁ አላህ ከጎናችሁ ይሁን። ሁሌም አብሽሪ አለሁልሽ አለሁልሽ የምትሉ አላህ ከጎናችሁ ይሁን። እኔም ያው በተቻለኝ አቅም እናንተ ለማስደሰት ሀገራችንም የትም ቦታ እየሄድኩ እንደዛ በሚመች ቦታ ያው የቅድሙም እያያችሁ ነበር። ብላክ ያው ከልብ እናመሰግናለን። ያ ቦታ ደርሼ እንደው የእንግዳ ተቀባይ አንዳንድ ሰው ያው ቀድሜ ስለሰገድኩ ነው መስጊድ እየተሰገደ በእንደዛ ነገር እንግዳ ተቀባይነቱ ምኑን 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 አንድነት ባርክ ያው ካያችሁም ሆነ ሌላም ቦታ ሄዳችሁ አንዳንድ ሰው ተደስቶ የሀገራችን ነገር ጥሩ ነገር ሲያወራ በጣም ያስደስታችኋል። ለምን ሌላውን በቃ በመጥፎ ነገር አለ አይደለም፣ በመጥፎ እንትን የሚላችሁ ነገር ብዙ ነገር አለ። ነገር ግን እሱ እኔ በቃ በሀገራችን እናንተ ብዙ ነገር ትላላችሁ። መስጊድ ያው ቅርብ ነው። ላኢላሃ ኢለላህ ሙሐመድ ረሱሉላህ፣ ላ ሐውለ ወላ ቁወተ ኢላ ቢላህ። ውዶቼ ሰላማችሁ ያብዛልኝ። ያው ኢቃም ሲል ነው፣ እኔ ልክ አዛን ሲል ስለሰገድኩ ነው እላችኋለሁ። አንዳንድ ሰው የሀገሩ ነገር መጥፎ ነገር ለማውራት የኢትዮጵያ ነገር የሌለው ነገርም እንኳን ቢኖርም መጥፎ ነገሩ እኛ ብንሸፍን እኛ የአንድ ሰው አማና እንኳን የሀገራችሁ ተውና የአንድ ጓደኛሽን አማና እንደዛ ደብቀሽ ያደረግሽ ኸይር ነገር አላህ ያንቺ መጥፎ ነገር አላህ ሱብሓነሁ ወተዓላ የእኛ መጥፎ ነገር ይሸፍነናል እላችኋለሁ። ነገር ግን ብላክና ባለፈም ሂክራም ጥሩ ነገር አወራች። እኔ ሀገሬ በሌላ እዛ እያለሁ ምን እያለሁ ብዙ ያወሩ ነበር፣ ብዙ ይሉ ነበር። ግን አልሐምዱሊላህ ረብል ዓለሚን እንደ ኢትዮጵያ ብያችኋለሁ። እኔ ሁሌም እለፋለሁ፣ ሁሌም እያያችሁ ያው ትናንትና ምን እያላችሁ ነበር? እሷ ስለተመቻት ይህም በቃ ተመችቶኛል። አልሐምዱሊላህ ረብል ዓለሚን እኔ ብያችኋለሁ። አዎ የሰው ሀገር እህቶቼ ጠንከር ብላችሁ ከሰራችሁ እዩልኝ ብላችሁ እዛ የተቻለ የያዛችሁ ልብሳችሁ የተለያየ የተለያየ ልብስ ፋሽን አያመልጠኝም ምናምን ብላችሁ ከሆናችሁ አያልፍም። ያ ስደት ነገ ስትሉ ምን ስትሉ አብዝታችሁም የሀገርም የጓደኛና የጓደኛ የምንም እርግጥ እናት አባቶቻችሁ ስድብ አለ። ከእናት ከወላጆቻችን አላህ ይጠብቃል። የእነሱ ማስደሰት አለባችሁ ብዬ ሁሌ ነው እንትን ምላችሁ። ነገር ግን እህቶቼ ጠንከር ብላችሁ የወጣችሁበት አላማ ብያችኋለሁ። ደግሞ ዩቱብ እንደምንም አድርጎ እንደሚከፍል ታውቃላችሁ፣ እንደሚያስደስት ታውቃላችሁ። ከሰራን ማለት ነው። ካልሰራን ያው እሱም እንደዛ ነው በቃ። ግን ጎበዝ ብንሆን እህቶቼ አሁን ሁለት ሶስት ሆነን የተሻለ ቤት ብያችኋለሁ። የኔም ያው ሰርቪስም አልሐምዱሊላ ማለት ነው በራስ ነገር በጣም ያስደስታል። በዛ ነገር የራሳችን እንደዚህ ያለን እህቶቻችን ተሰብስበን አንድ ላይ ብንሰራ famous ሆኖ አሁን መኪና ገዝቶ ምን ብሎ እዚህ ሀገር የምታዩ ልጆች እኛ የመዳም ቅመሞች አረብ ሀገር እያለን በ like በምን ከነሱ ጋር ከጎናቸው ሆነን አይደለም ለዚህ የደረሱ። እኛስ ምን አቅቶን ነው እንደነሱ ስልክ ይዘን እንደነሱም በሀገር ቁጭ ብለን? ብዙ እህቶች እዚህ የመጣችሁ አሉ። ኑ አንድ ላይ ሆነን እንስራ። ያው ሀገራችን ከሰራን ፍቅር ካለ ቅናት ከሌለ እቺ ልጅ አደገች፣ እቺ ልጅ ለበሰች፣ እቺ ልጅ ከኔ የተሻለ ይዛለች ከላልን ይሄ ነገር ካለብን በቃ ወደ ታች እየወረድን ነው እንጂ ምንም ከፍ ምንን ነገር የለም። ግን እኔ የምወደው ነገር እኔ የሚያስደስተኝ ነገር የእህቴ ይሄ ነገር የእሷ ይሁንላት፣ የእህቴ እኔም በቃ ደስ የሚለኝ ነገር ነው። እሷ እንደዚህ ነገር ቢደርስላት እኔም ደስ ይለኛል ምንል ከሆነ በቃ እህቶቼ በፊት በጣም ያስጠላ ነገር ነው የነበረ። አንድ እህታችን ዩቱብ በቃ አዲስ ጀማሪ ከፍታለች ከመጣች የኛ የሚከፍለን የእሷ የሚከፍላት ነገር ይመስለን ነበር ብዙዋችን። ለምንድን ነው ይሄ ቅናት፣ ይሄ የሌለ ነገር? ዩቱብ ለምን አንዷ ለምን 10 አትጠቅም? ምን ቸገረን? ወደ እሷ የሰራችበት ነው የሚገባላት እንጂ የኔውን ተቀንሶ ያቺ ጓደኛ ያቺ እህቴ አይደርሳትም። ለምንድን ነው ራስ በራሳችን እንደዛ በቃ የሆነ ያልሆነ ነገር እኛም አለን በቃ እዚህ እያለን አንዷ ሌላ ነገር ከፍታ በሌላ የምጠቀም ከሆነ እንዴት እንደሚመስለን እኛ ውስጣችን ራሳችን እናውቃለን።
አንድ እህታችን ጀማሪ ሆና ነበር ከፍታ ምናምን። ስንት እህቶቻችን አሁን እዚህ ጋር እኔ ጋር አሁን 20 ልጆች 15 ልጆች እያላችሁ አንድ እህቴ ቪዲዮ አለኝ ካለች በቃ ይይዝብናል። ሂደን comment አድርገን like ብናደርግ ምን የሚወስድብን ነገር አለ? ወጥተናል መቼም አሁን እኔ ጋር የሌሎቻችሁ ቤት ትታችሁ ውጡ አላችሁ። በቃ እኔ ፈቅጄ ቀለም ሰጥቼ ሂዱላት እቺ እህቴ pin ም አድርጌ የሚሆን ወይም በቃ መዘያየር አለብን ብለን ካሰብን ከሆነ አሁንም የሰው ያንቺ እህቴ ሂዳ ነበር አማናም ይሁን አማና ከተቻለች ተቻላ። እኔ አሁን ብዙ ጊዜ ሳልመጣ የምትመጡ እህቶቼ በጣም ነው የምታስደስቱኝ፣ ብድር ምንም ሳትሉ። እኔም እንደዛቺ እህቴ እንዴት እንዳስደሰተችኝ እኔ ለሳ ብዬ ለሌላውም ያው እንደዛ እንትን እላለሁ። ሆነም ቀረም ደግሞ ከሄድን በኋላ ስልካችን ሙሉ በሙሉ የሰጠናል ይመስለናል። Like ከደረ አሁን ዛሬ እያየሁ በአንድ ስልኬ ከፍቼ በአንድ ስልኬ እያየሁ እህቶቼ መጥቶ ሰላም ደግሞ like ኩም ሳያደርጉ like እንዲህ ነገር አላህ ይወዳል። ፈጣሪ ከኛ ያለ አላህ ሱብሓነሁ ወተዓላ ምን እንደምናገር ምን እንደማወራ ምን ምጽፈው ቀልዴስ ሆነ ውሸቴስ ምን እንደሆነ እያንዳንድ እየተመዘገበ ነው። አላህ ሱብሓነሁ ወተዓላ እኛ የዚህ እዛ ጋር ያለ የስልክ ካሜራ ሆነ አደባባይ ያለ ካሜራ ሳይሆን የኛ የአላህ ካሜራ ነው የሚበልጥብን። የእሱ ካሜራ ፈርተን መስራት በሀቅ መስራት አለብን። ያቺ እህቴ አስደስቼ የኔም አላህ ሱብሓነሁ ወተዓላ ከሌላ ቦታ ነው የሚያስደስተን። የሀገራችን መጥፎ ነገር አውጥተን ዝግፍ ዝርግፍ እዛም እዛም ይቅርብን ይቅርብን። ምንም በሰማን ቤተሰብ ይሁን ተናዶ አንቺ ልትመጪ ብዙ ነገር ሊልሽ ይችላል። ያ ነገር መዳን ከሰማች ጨምራ የአመት የምታስደስትሽ የነበረ የአመት እንትን የምትልሽ የነበረ እሱ ልታደርግ ትችላለች። የሀገራችን መጥፎ ነገር ካወራን እናንተ የሚሰጡን ደሞዝ ማሽ አገር ገብቶ ብዙ ተሰጠ ብዙ ይሰጣል። ምንዛሬ ይሄ ያክል ነው ካልን እነሱ እንደሚያንቀጣቀጣቸው በቃ ሊቀንሱ እንደሚፈልጉ ታውቃላችሁ። ብዙ እኔ አንዳንድ እህቶቼ መክሮኝ እኔ በፊት እዛም የሆነም ነገር የሰጠች እንትን ይሄ ያክል ነው ጽፌ እንትናት ነበር። በአረቢያ ማውራት እንኳን ካቃተኝ ጽፌ ሀገራችን ብር እንደ ስንት እንደሆነ ነካ እነሱ በቃ እኛ ጋር እንደዚህ እንትን በሎ ገብቶ እየወጡ ስልካቸው እየተጨፈሩ ጨፍሮ በስልክ በእንትናቸው ገብቶ እየወጡ ለምን ይሄ ያክል ብር እንከፍላለን ብሎ እነሱ እንኳን ጥጥጥ ያደርጋቸዋል። ማውራት የለብንም። አገራችን ደግሞ ኑሮ ውድ እንደዛ ቤተሰቡ የሚበላ ነገር አጥተዋል። አገራችን እንደዚህ ተቃጠለ ምን ካልን እነሱ ተመልሳ የምትሄድበት ቦታማ የለም አገሯ እንደዚህ አይደለም ወይ ብሎ የሚጨምሩ የነበረ ስታሳድሽ 2 ዓመት ጨርሰሽ ስታሳድሽ የሚጨምሩ የነበረ አይጨምሩም። ከፈለግሽ ስሪ ከፈለግሽ አሁን ከ2 ዓመት ከ3 ዓመት በላይ ካሁን እኩል ነው አይደለም። ብዙ እህቶቼ ይናገራሉ። ከፈለግሽ ውጪ ከፈለግሽ ሳታቅ ትኬት ቆርጦ አይደለም ሀገር ግቢ ስንት እህቶቻችን መጥተዋል። እንደዛ መሆን የለባችሁም እናንተ። እንደዚህ አማራ ቦታ ሀገራችን ኢትዮጵያ እንደዛ ነው ገብተን እኛ እንደዚህ መስራት እንትን እንላለን ብላችሁ እነሱ ማሳየት ጭራሽ ከነሱ ጋር መጠጋት ከነሱ ጋር ማውራትም የለም። አኪድ አንዳንድ ማዳም ቀርባ ከሆነ ከእናንተ ጋር የሆነ ነገር እንትን የምትናል የዛ ጊዜ በቃ ጥሩ ጥሩ የሀገራችን ጥሩ ነገር የነሱ እንትን ማለት አለብን እንጂ እህቶቼ ምን ብለን አላህ ይጠብቃችሁ፣ ሰላማችሁ ያብዛልኝ። ጠንከር ብላችሁ ደግሞ የሰራችሁበት የትም መላክ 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 ላወላ የእናት አባቶቻችሁ አኪድ ልጅ ካለባችሁ ልጆቻችሁ ትምህርት ቤት ቢሆን ከሆነ okay፣ የማንም account በራሳችሁ ስትሄዱ አስተካክላችሁ እንትን ብላችሁ በእንደዛ ነገር ነው መተሽ የፈለግሽ ነገር ለማድረግ። ሀገራችን ትንሽ ብር ካለሽ አኪድ መጀመሪያ ጀመርሽ መሬት ገዝተሽ ምናምን ከሆነ ጨርሺ። አደራ ምላችሁ ነገር አንድ ቤት መሬት ገዝተሽ ኢትዮጵያ ገብቼ እሰራለሁ የሚባል ነገር የተሰራ ቤት እንኳን ቀለሙ ውስጡ እንትን ልትይ አቺም። እኔ ምላችሁ ነገር እቃ ከዛ አንገዛም። ሁሉም ነገር እቃ አለ ሀገራችን። አገር የገዛለሁ የምትሉ እህቶቼ ምን ማድረግ አለባችሁ? እዛ እያላችሁ ተማምናችሁ ጓደኛሽ ይሁን እናትሽ ትሁን ወንድምሽ እህትሽ የእሷ የተማመንሽበት ያ ብርሽ ልከሽ ይሄ ደውለሽ ይሄ ዕቃ እኔ እፈልጋለሁ ገዝተሽ አስገቢ፣ አንቺ ብር ይዤ እመጣለሁ እኔ እገዛለሁ ላወላ በቃ በዛ አይተን በጣም እንትን የሚለን ነገር አለ። እኔ እስካሁን ስመጣ በቃ ብያችኋለሁ ከእህቶቼ ምናምን አድርጌ የተገዛልኝ እቃ አሁን አልሐምዱሊላህ አለው። ግን በእኔ በራሴ ብር አንድ ነገር ወጥቼ እንኳን ልገዛ አላየውም የእቃ ቦታ። እንደዛ እንደዛ ሆነን ለምን እንትን አንልም? ያው ሁሉም ነገር አላህ ያለው ነው የሚሆነው እንጂ እኛ እንትን ማለት የለብንም። ነገር ግን እቃ እዚህ ካርጎ ከካርጎ ምን አስለፋችሁ? እርግጥ ያው በነጣ እንደኔ ከ5 ዓመት በላይ የተቀመጣችሁ ሴትያ ፈርማ አንዳንድ እቃ ማስገባት ትችላላችሁ አይደለም? እንደዛ ምጭኑ እህቶቼ አምጡ፣ ጥሩ ነው። አንዳንድ እቃ ማሽንም ይሁን መዳም ነው እንትን የምትልሽ፣ ግን በ2 ዓመት በ3 ዓመት ዝም ብለሽ ምትመጪ ቀረጽ ካርጎ አደርጋለሁ ብትይ ይሄ ነገር ጭራሽም እንትን ማለት አያስፈልግም። እቃ ብርሽ ላኪ፣ በዚህ እንዳልኩሽ ሳትመጪ፣ አንቺ ሳትመጪ እህቴ እንደዚህ እንደዚህ ነገር ግዥልኝ ማለት አለብሽ። አሁንም መሬት እዚህ ገዝታችሁ ሂጄ እሰራለሁ የሚባል ነገር ላ እዛም እያለሽ ጠንከር ብለሽ ቢጎድልብሽ እንኳን አሁን ይሄኛው ጎድሎብኝ እንዴት ልውጣ ምናምን ሳቲ ተመልሰሽ ስደቱ ምን አንዳንድ ብድ ያለች መታ አፍንጫዬ ኢትዮጵያ ስደት እሄዳለሁ ብላ ትወጣለች። ተመልሳም ያው ሀገር ዋም ነው እንጂ የትም ትሄድ፣ ግን እዛ እያለች ተረጋግተሽ መሬቱ የገዛሽው መሬት ሰርተሽ ቤትሽ ቦታ ቦታ አድርገሽ ብትመጪ የተሻለው ነገር ነው። በዚህ ነገር ጠንከር ብለሽ በቃ የወጣሽበት ዓላማ አሟልተሽ ያስደስታል ነው እንጂ አንዴም ዩቱብ ይዛችሁ ሰርተን እዛምና ያልፈናል። በቃ እንደምንም ጠንከር ብዬ ሀገሬ ገብቼ በሀገሬ ገበያ ወጥቶ መተሻል። የኔ ያላላችሁኝ ነገር የለም፣ መተሻል። ሁልሽም አየሁሽ። እስኪ የኔ ምን ምትይ ነበረ? ገበያ ላይ ሂደሽ ቀረጻ ላይ ወጥተሽ ቀን በቀን ሁልሽም እኔ ከዚያዳና ስንታየው እስካሁን አልጀመረችም። ሂጂ ውጪ፣ እዛ ሂጂ። እኔ ስልኬ ብቻ አልወጣም፣ ስልኬ እዚህ ያስፈራል፣ እንዴት አድርጌ በስልክ እንደዚህ ለመስራት ምናምን ብዬ እንትን ያልኳችሁ እናንተ ዝም ብላችሁ ብዙ ነገር ያላችሁ መታችሁ አያችሁ፣ ሁላችሁ እኔም አይቻችኋለሁ። በቃ እንደዛ ነው። ነገር ግን እንደምን ማርጋችሁ ዩቱበሮች እዛ የጀመራችሁ ጀማሪዎችን ከሆናችሁ subscribe ኡ ጨርሳችሁ money ሆናችሁ ዶላላችሁ የአንዴ ከከፈለላችሁ በኋላ ከመጣችሁ ቤታችሁ ቁጭ ብላችሁ ያ ዶላር ይልካል፣ ትሰራላችሁ። እቤትም ሆናችሁ ምንም ሆናችሁ ግን ሰዓቱ ሳይሞላ subscribe ሳይሞላ money ሳትሆኑ አትምጡ። በኢትዮጵያ ከባድ ነው። የመጀመሪያ እንትን subscribe ም ሆነ ሰዓትም በዚህ መሙላት አትችሉ። በቃ እንደምንም ሆናችሁ የአንዴ ከፈለኝ አካውንታሽ ምንሽ ከኢትዮጵያ እንትን ብለሽ ቦታ ቦታ አድርገሽ ከሆነ ምን ማንሽም ኢትዮጵያ ሰርተሽ እናልፋለን ኢንሻአላህ። እኔ ኑ ምላችሁ እንደዚህ እንደዚህ ይሄ ነገር አሟልታችሁ በዚህ በሶስት ነገሩ ጠንከር ብላችሁ ዩቱባችሁ ጣጣውን ጨርሱ። መሬት የገዛሽ እህቴ መሬት ነው ሂጄ እሰራለሁ ሳትይ እዛ እያለሽም ከወንድምሽም ሆነ ከምንም ጠንከር ብለሽ አጨርተሽ ደግሞ ስሙ በእኔ ማድረግ አለ ምናምን የምትይም ከሆነ የአንድ ወር ሂደሽ እንኳን በራስሽ አድርገሽ ለመሄድ ትችያለሽ። የወጣን አላማ ተሳክቶ ተመቻችቶልን ስንመጣ ለምን አሁን እኔ ሁላችሁም ነው እሷ ስለተመቻት እንደ ሀዲያ የተመቸው አገር እንደዛ የሀገር መጥፎ ነገር አታወራም። አዎ ተመችቶኛል። እኔ አልሐምዱሊላህ ረብል ዓለሚን ብያችኋለሁ። እዛም በለፍ እንደናንተም ስደት ወጥቼ ነው እንጂ ወይም የሰው ነገር እንትን ብዬ ወይም ሰርቄ ምንም አለ አልሐምዱሊላህ ረብል ዓለሚን እንደናንተም ሰርቼ አላህ የሰጠኝ ነገር በቃ ያ ልፋት የዛ ጊዜ ሁኜ ከመጣሁም በኋላ ስንቶቹ ነይም ቢሉኝ እንደዚህ አላማም አላስብም፣ ጭራሽም እንደዚህ ነገር አላደርገውም። አላህ ካሁን በኋላ በሀገራችን ያስደስተን። እህቶቼ ሁላችሁም ነው። አንዴም ያው ምላችሁ ነገር ሌላ ጊዜ ቪዲዮ ሰራለሁ። እንዲህ ነገ ከነገ ወዲያ ስትይ ምንም የምናስበው ነገር እድሜያችን ልጆች እርግጥ ካለሽ ልጆችሽ ልታስተምሪ የልጆችሽ ሀቅ የባሌ ሀቅ ብለሽ ከተቀመሽ ተቀመሽ ሀገርሽም ሆነ እዛም ከሆንሽ ቶሎ ብለሽ ሀገርሽ ገብተሽ የባለቤትሽ ሀቅ የልጆችሽ ሀቅ መጠበቅ አለብሽ። ነገር ግን ልጅ የለብኝም እኔ ጣጣ የለብኝም ልጅ ያለቀሰበት ሰው አለ ቶሎ ብሎ መሄድ ምናምን የምትሉ ነገር አለ። እሺ የተቆጡ እህቶቻችን እሺ ቢሉኝ ያ እንደዚህ ንድድ ብሎ አረብ ሀገር ስንት ለፍቶ የሰሩ ምን ያሉ ባመጣላችሁ በቪዲዮ እንደዚህ ሰርቼ ባሳያችሁ መቼም እሺ ማይሉ እነሱም ያው ከባድ ነው። እሺ የሚሉኝ ከሆነ አምጥቼ እናንተ ለምን እኔ ካወራሁ ላይገባችሁ ይችላል ስላችሁ ቀልድ እናደርገዋለን። እኔም እዛ እያለሁ ብዙ ነገር ሲሉኝ በቃ ስቄ ነው ምኑ እንትን ማልፈ ነበረ። አላህ ሰበብ አድርጎ ወደዚህ ገና አሁን አሁን አላማዬ እኔ እዛ በቃ አሁን የምጨርስበት ጊዜ ነበር። 2 ዓመት ገና ልክ ላሳድስ እንትን ስል ነው እህቶቼ ወንድሞቼ አልቅሱ በስንት መከራ ያያችሁ አመት ሲሞላ ይሄድ ያለው ረመዳን ሲመጣ እያልኳችሁ ምን እያልኳችሁ ይሄ ያክል ቆይቼ አልሐምዱሊላህ ረብል ዓለሚን አሁን ለሀገሬ አብቅቶኝ ለዚህ ደረስኩ። አልሐምዱሊላህ ደግሞ ዩቱብም ያው ሰበብ አድርጎ ቆይቼ ነው አቤት እስካሁን በዛ ስንት famous ሁኜ እንትን ነበር፣ ግን ከቆየሁ በኋላ ነው እንትን ያለኝ።
ብዙ ጊዜ ቆይቼ እንትን ብዬ ነው ደግሞ ዝም ብዬ ምን እንትን ብዬ አይ ነበር የሰዎች ቪዲዮዎቹ ምናምን subscribe አድርጌ በቃ ከነሱ ብዙ ነው እንትን ነበር። ግን ቆይቼ ቆይቼ ብዙ ሰው ነው ዩቱበሮች እንደዚህ እንትን ይላል፣ እንደዚህ ይከፍላል፣ ዩቱብ ሳሰሩ እንዴት አደረጋችሁ ምናምን ተብሎ እንትን ብሎ ከዛ በኋላ ያው የተሻለ ነገር እንትን አልኩ። አልሐምዱሊላህ ሁሉም ነገር ጨርሼ ስለመጣሁ በጣም እንትን የሚል ነገር ነው። አላህ ይጠብቅ። መጥፎ መጥፎ ነገር እንደዚህ ብታሳዩ እንደኔ እንደኔ ይቅርባችሁ። አሁን ይሁን አሁን እዚህ ጋር ያልሆነ ነገር ይዛችሁ መጥታችሁ እዚህ ጋር ሌላም ሰው ታስከፋላችሁ። ምኑም እሱ በቃ ይሄ ፍቅር ይዞኝ ብሎ የሆነ ነገር አድርጎ ነበር። እናንተ እንደዚህ ማውጣት ነበረባችሁ። አጀብ ነው፣ አጀብ ነው። አሁን በሰው ህይወት እስኪ እሱ ምን ምን ብሎ ለምን ይሆናል እንደዚህ አድርጎ እንትን የሚለው ነገር? ሌላ ወንድሜ ሌላ እህቴ አስከፋለሁ ብላችሁ የምታደርጉ ነገር ነገ ይጎዳችሁ፣ የሚጎዳችሁ ነገር አታድርጉ። እህቶቼ አላህ ይጠብቃችሁ። ያው ከጎን የሆናችሁ አላህ ከጎናችሁ ይሁን። ስሩ፣ አገራችሁ በሰላም ለሀገራችሁ ያብቃችሁ። ኑ አንድ ላይ ሆነን እኔ ሁሌም ነው የምላችሁ ጠንከር ብለን እንሰራለን። ሰው እንዲባል እንዲህ ያለ ሰው የራሱ ነው፣ እኛ የራሳችን ነው። እሺ ውዶች፣ አላህ ሰላማችሁ ያብዛልኝ። ኢንሻአላህ እናንተ መጥታችሁ እንደዚህ ለመስራት እንደዚህ የዚህ ነገር ጥሩ ጥሩ ነገር ለማድረግ ምኞቴ እኔ ሁሌ ነው የምከጅለው። ግን መቶ መቶ ያው ማናቸውም አላገኛቸውም እንጂ ትመጣላችሁ። የት እንደገብታችሁ የቱ ጋር እንደምትሉ ውርግ ትላላችሁ እንጂ እያየኋችሁ ነበር። ሰላማችሁ ያብዛልኝ። ቦታውን የሚያምር ቦታ እዩልኝ። እንዲህ አረንጓዴ በቃ ሀገራችን በዚህ ነገር ብቻ ያስደስታል። ሰው ይላል ያው ብዙ ነገር የሚል ሰውም አይጠፋም። ቢሆንም የራሳችን የያዝን ነገር ነው። አላህ ይጠብቃችሁ። ቤት ሚያሺው እህቴ አላህ አመቻችቶልሽ ቤት የጨርሼ አይደለም ወይ አሁን ልግባ ብዙ እህቶች እያላችሁ ወይም ዩቱብም እንዳልኳችሁ በቃ ሞኒ ሁኛለሁ እንደዚህ ከፈለኝ አይደለም አሁን ለመግባት ነው የምፈልገው ብለሽ እንደዚህ ተደስተሽ ለመምጣት አስበሽ ያስደስታል። ሁሉም ሰው ነው ያው በእንደዛ ነገር ተብዬ ነበር ምናምን ሳይሆን በትክክል እንትን ያለ ነው ይሻላል። አሰላሙ አለይኩም ወራህመቱላሂ።